ሰላም ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናቸው? እንዴት ዋላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው? እኔ ጋር ሁሉ ሰላም ነው፣ የተመሰገነ ይሁን። ሁላችሁም ሰላም ብያለሁኝ። እንግዲህ ወደ ቻናሌ ስለመጣችሁ ደግሞ ከልብ አመሰግናለሁ። እና ቻናሌን የምትከታተሉ በሙሉ ቪዲዮ እስከ መጨረሻ እያያችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑ። ቪዲዮን እስከ መጨረሻ ተከታተሉ ማለት ነው። ሁላችሁም አደራ አደራ ብያለሁ። እና ያው መጥቼም ደግሞ share ሁሉ እያደረጋችሁ እስኪ አበረታቱኝ፣ ከጎን ሁኑ እላለሁ። ሁላችሁም share share እያደረጋችሁ ቢሆን ቪዲዮን share share በማድረግ ተባበሩን ሁላችሁም ቤተሰቦች እና subscribe አድርጉ። የደወል ምልክቷን በመጫን ደግሞ notification እንዲደርሳችሁ የደወል ምልክቷን በመጫን ተባበሩኝ ማለት ነው። ሁላችሁ አበረታቱኝ፣ ከጎን የሆኑ ሀሳብ አስተያየታችሁን ደግሞ ለግሱኝ። ሁላችሁም አበረታቱኝ ማለት ነው። በጣም አመሰግናችሁ ውዶችዬ። እስኪ እንግዲህ ይህን ደግሞ ይሄ መከረኛ ፀጉር ይኸው እንደዚህ ከሚንጨባረር ይኸው በትንሹ ትንሽ ሰራ ሰራ እናድርገው ማለት ነው። ፀጉሬ ባይዘዌ በጣም ያስቸግረኛል። ግን ደግሞ በጣም አጥሮብኛል። አዎ ረጅም ነበረ ፀጉሬ፣ ያው perm ምናምን እየተቀቡ ያው እንዳለ ተበጣጥሶ ተበጣጥሶ ባዶ ሆኗል ማለት ነው አሁን ላይ። በፊት እንደዚያ አልነበረ፣ ግን ይሄ ምንድን ነበረ ፀጉር ማለስለሻ እሱን ተቀባብቼ እንዳለ ሙሉ ፀጉሬ ተቆማምጦ ተቆማምጦ ሄዱ። አሁን እዚች ጋር እንደ አዲስ አሁን እንግዲህ አሁን ይሄ ያለስላሳው ተበጣጥሶ ተበጣጥሶ ሄዶ አሁን ይሄ normal አዲስ ፀጉር እንደገና እየወጣ ነው ማለት ነው። አሁን ደግሞ በዚህ መልኩ እንደ አዲስ እያሳደግኩት ነው እና ይገርማችሁ እና አታብዙ እሺ ቤተሰብ፣ ይሄ ፀጉር ማለስለሻ ምናምን አታብዙ። ፀጉር ማለስለሻ ስላችሁ straightener ምናምን አይደለም። ይሄ normal ይሄ ምንድን ነበረ ኦሊቫ ምናምን አለ አይደለም እኔ perm ኡ ማለት ነው። እሱን እኔ አመት ሳይሞላኝ ሁለቴ ተጠቅሜ ነበረ፣ ሁለት ጊዜ ማለት ነው። እና በቃ ከዛ በቃ straightener ሆነልኝ ማለት ነው። ስታጠብ እንደ ልቤ፣ ስፈታ እንደ ልቤ ፀጉሬ በቃ ያስቸግራል ምናምን። ግን እናቴ በጣም ጉዳት አለው። አሁን እንዳለ አጭር እንዳለ አጭር አዲስ እንደገና የሌላ ፀጉር ማሳደግ ማለት ነው። እና ያው አንዴ ከተቀባችሁ እንደኔ ጥቅማችሁ እንዳትቀቡ አደራችሁ፣ አደራ አደራ እላለሁ። እና በዚህ መልኩ ያው ፀጉሬን ልስራ ብዬ ግን አበላሽሁት መሰል እናቴ፣ አንድ ላይ የያዝኩት መሰለኝ። እና ባይዘው ፀጉሩ ማለት ነው በጣም ከርዳዳ ነው ከሚባለው በላይ ማለት ነው። የዕቃ ሽቦ ታውቃላችሁ፣ እሱም ማለት ትችላላችሁ። የዕቃ ሽቦ ነው የኔ ፀጉር ማለት ነው። እና በጣም ነው የሚያስቸግረኝ። እናማ ማለስለሻውን ስጠቀም አቤት ስታጠብ ራሱ እናቴ እንደ ልቤ እንደ ልቤ፣ ከዛ በቃ ያዝ አደርጋታለሁ ግልግል። ግን እንደ ፀጉሬ እንዴት እንደተጎዳ ብነግራችሁ የእውነት ፊት ለፊቱ ምንም የለም ምንም። ይኸው ከኋላ የራሱ አሁን ይሄ እንደገና baby hair ወጥቶ ነው ማለት ነው። እንዳለ ተቆማጦ ተቆማጦ እስኪ እና አሁን እንደ አዲስ ወጥቶ ነው ያ ረጅሙ ፀጉር ተቆማምጦ፣ ይሄ ያው normal ፀጉር ማለት ነው። እና ፊት ለፊቱም ልክ እንደ ኋላው ነው። ኧረ እንደውም የኋላውማ ይሻላል፣ ሰውም ስለማያየው ችግር የለውም። ግን ፊት ለፊት ጭራሽ ፀጉሬን ላስይዝ ምንም አልቻልኩም ነበረ ማለት ነው። እና ይህ ደግሞ እንዳለ እንደምታዩት ያው በረሃ ነው፣ ምንም የለም።
የኔ ፀጉር እንደዛ ነበረ፣ ሙሉ ግንባሬ ድረስ ነበረ። ግን ያላውቅም እንደው ስደት የሚባል ነገር ሁሉን ይመጣል መሰለኝ። እኔ አላውቅም። ሙቀቱ ይሁን አይገባኝም፣ ምን ይሁን ምንም አይገባኝም። ግን ደግሞ እኮ የማንገዛለት ዘይት የለም፣ የማንጠቀመው ዘይት ምናምን የለም። ቅባት በጣም ብታው እኔ ባሳያችሁ ጉድ ነው የምትሉት። ሁሉ ቅባት ትላላችሁ። የአይነት ቅባት ነው በየጊዜው የማመጣ የአይነት ቅባት፣ ግን ምንም ለውጥ የለም፣ ለውጥ የለም። እና እዚህ ግንባሬ ራሱ አያዝም፣ ሲጀመር ለመያዝም አያመችም። በረሃ ነው፣ ለመያዝ ራሱ እንደው አያመችም ማለት ነው። እና በጣም ነው የሚያስጠላው። በዚያው ምንድን ነው ካሜራ እንትን ብሏል፣ መብራቱ ነው ያው ማታ ነው ካሜራ ላይ አላበራውም በደንብ እንግዲህ የራሱ ጉዳይ ነው። ካለ ምንም ማድረግ አንችልም። በዚህ መቀጠል እና ፊት ለፊቱ በጣም ነው የተጎዳብኝ። በኋላ እንኳን ቢጎዳም በኋላ ስለሆነ ያን ያክል ችግር የለበትም። እና ይችን ማበጠሪያ ደግሞ ሸይንን የገዛኋት ያው ለመክፈያ ማለት ነው። የድሮ ሀገር ቤት በወስፌ ነበር ፀጉር የተከፈለ ምናምን የሚሰሩት ማለት ነው። እግዚአብሔር ይመስገን። በጣም ነው ደግሞ የሚሞቀው ብታው እውነት እንዴት እንደሚሞቅ አትጠይቁም። ከፀጉሬ ከመበጣጠሱ አንፃር ማለት ነው። ለመክፈል ራሱ እንኳን አይመችም። ከሚገርማችሁ ነገር ማለት ነው። ናቸው ጉድ ፈላ ነው። ውድ ቤተሰቦች እስኪ እንደኔ አይነት ፀጉር ያለ ማነው? እኔ በጣም አስቸግሮኝ በተለይ አሁን ጀመረ በቃ መያያዝ እና ይህንን በቃ እንደው ሩፍ ብዬ ነበረ፣ ግን ደግሞ ከጥቅሙ ጉዳቱ በዛብኝ እና በቃ እሱ ከሌለ እኔ ፀጉር እንደዚህ ነው ወይ straighter ምናምን ካላደረኩት ካልተተኮስኩት በጣም ከባድ ነው። ደግሞ እንዳልተኩሰው ገና ፀጉሩ የ normal እስኪመለስ ድረስ ትንሽ ያው መተኮስም እኮ ይጎዳል፣ ግን ደግሞ እንደ አይነት ፀጉር ይዞ መተኮስ የግድ ይላል። ሽቦ የሆነ ፀጉር ይዤ ማለት ነው። እዚህ ጋር ደግሞ ቫዝሊን ቅባትም አለኝ። ትንሽ ይሄ ቅባቱ እንትን አለው ያው ለእኔ አሁን ላይ ትንሽ የሚስማማኝ ቅባት ይሄ ነው። ሁሉንም ሞክሬዋለሁ፣ ያልሞከርኩት ቅባት የለም። ግን አሁን ትንሽ በቃ የተስማማው ይሄ ነው ማለት ነው። ምክንያቱም የቅባቱ እንትኑ ሁሉ አለው፣ conditioner ሁሉ ስላለው ጥሩ ነው። እና ደግሞ ለማበጠር የሚመቻል ቅባቱንም ከተቀባችሁት ማለት ነው። ለማበጠር የሚመቸን እንዴት አድርጌ ለያዘው ፀጉር ከመቆራረጡ አንፃር ማለት ነው። ለመያዝ ራሱ አያመችም ማለት ነው። ምክንያቱም ፊት ለፊቱ ምንም ፀጉር የለም። ተበጣጥሶ ተበጣጥሶ ማለት ነው አልቋል፣ ባዶ ነው። እና እንደዚህ እኔ ፀጉሬ እንደዚህ ከሆነ በጣም እንደው ራስ ማማ አያስቀምጠኝም ማለት ነው። በጣም ራሴን ያመኛል። ለዛ ነው ልተኛ ነበር፣ ለምን ሰርቼ አልተኛም ብዬ አሁን እየሰራሁት ያለሁት ማለት ነው። ዝም ብዬ ነው፣ perfect ባይሆንም እንደ እና የኔ ፀጉር by the way፣ ኧረ ምንድነው ይሄ by the way ከየት መጣብኝ? ሰማሩ እንደ by the way by the way እንዴት አይነት ጉድ ነው። የኔ ፀጉር ወይም እና የኔ ራስ ደግሞ የሚስማሙ ማለት ነው። እኔ ፀጉሬን እንደዚህ ከማስይዝ በቃ እንደዚህ ብሰራ ራሴንም አያመኝም። ሁለተኛ ነገር ደግሞ ፀጉሬ ይመቸዋል፣ በቃ መሰራት ይመቸዋል። የማይመቸው እንደዚህ ካስያዝኩት አይመቸውም። ለእኔም ሰላም የለኝም፣ ለእሱም ሰላም የለው ማለት ነው። ግን መስራት ደግሞ ውፍ አድርጎ የሚያስጠላኝ፣ እንዴት እንደሚያስመርረኝ፣ በቃ ስልችት ያለኝ ነገር ቢኖር በቃ ፀጉሬን መስራት ነው። ፀጉሬን መስራት በጣም በቃ የሚያስመርረኝ ማለት ነው። እና ውዶች፣ እና ፀጉሬን የበፊቱን ፀጉሬን ሳየውና አሁን ደግሞ ያለሁበትን ፀጉሬን ሳየው እውነት እንዴት እንደምናደድ፣ እንዴት እንደምናደድ፣ የእውነት ለምን እንደዚህ ያደረኩት፣ ምነው በቀረብኝ። ምክንያቱም አንዴ ከተቀባ ሰው ደግሞ እንዴት አይኔ ተጨፍኖ ኖሮ ነው ወይስ እንዴት ነው? ድጋሚ አመት ሳይሞላኝ ድጋሚ አንዱ ብቻ እኮ ከ6 ወር በላይ፣ እስከ 6 ወር ያገለግላል። ከ6 ወር በላይ ማለት ነው። ግን ደግሞ እኔ ያው ሽቦ በቃ ማበጠር ሲመራኝ ተቀባሁት ማለት ነው። እና አሁን እንደዚህ በቆማጣ መልኩ አለ ማለት ነው። እና ይሄ መሀሉ እውነት ለመናገር እንዴት እንደሚበጠር ራሱ ነው ያላውቅም። አሁን ይሄ እናንተ የምታዩት ዳርዳር ነው። መሀል ላይ ያለ እንደዚህ ያንኛው እንደ እንትን በቃ zigzag zigzag ነው ማለት ነው የተጠላለፈ። እና እኔ ትንሽ ሁለተኛ ስለሆነ ወፈር ወፈር አድርጌ ነው መስራት የፈለኩት። ምክንያቱም በትንንሹ ከሆነ መቼም አያልቅም የፀጉር። ትንሽ ያው ሲሪየስ ትንሽ ወፈር ወፈር አድርጌ እሰራዋለሁኝ ማለት ነው። ደግሞ እኔ ማለት ነው እንትን ጭቃ ቅባት ስቀባ በጣም በቃ ፎረፎር ነው የሚወጣብኝ። እናንተስ እንዴት ነው? ያጋጠማችሁ ካላችሁ ጻፉልኝ። እውነት ይሁን ጭቃ ቅባት ብዙ ጭቃ ቅባት አለኝ ብዙ ማለት ነው። እና በቃ ለፀጉሬ ይስማማል እና ይሄ እንዳይበጣጠስ ምናምን ነገር ያደርገዋል ማለት ነው ጭቃ ቅባት። እና እሱን ስቀባ ምን አስቸገረኝ፣ በቃ ፎረፎር።
ፎረፎር በቃ ቡን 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 በቃ ሲመራኝ ተውኩት ማለት ነው። እንደኛ ነገር አስባችሁታል። በዚህ ሙቀት ከፎረፎር ጋር እጅ ራሱ ከራሴ ላይ አትላቀቅም ማለት ነው። እና እንደኔ የሚያስቸግረውስ ማን አለ? ከዚያ ደግሞ እንደው እዚህ ፊት ለፊታችሁ በጣም ያስቸገራችሁ እኔ አሁን ይሄ ጊዜው ቅባት እና ይሄ ምንድን ነው የሚያሳድግ ምናምን የሚባለውን አልፈልግም። ምክንያቱም እሱ okay ጥሩ ነው ይባላል፣ ግን ደግሞ በቃ እኔ natural በተፈጥሮ ነው የምፈልገው ማለት ነው። እና አሪፍ አሪፍ ነገር የሆነ ይሄ ኦንላይን እንደሚገዙ ቅባት ሳይሆን እንደው ቤት ሰርተን ጥሩ የሚያደርግ የግንባሬ ፀጉር እንዲወጣልኝ እፈልጋለሁ። እውነት ግንባሬ ላይ ያለው ፀጉር እንዲመለስ እፈልጋለሁ። እና እሱን ያሳደገላችሁ ካላችሁ ጠቁሙ ጠቁሙኝ ማለት ነው። እና እኔ እች ማበጠሪያ ከሌለች የኔ ፀጉር አይበጠርም አይበጠርም ማለት ነው። ሌላ ማበጠሪያ ምንም ውስጡ አይገባም። በቃ ያለዚች ማለት ነው። እሷ ካላለች የኔ ፀጉር በቃ ምንም ዋጋ የለውም። ሌላው ማበጠሪያ በቃ አይሰራም። እና የምታውቁ ካላችሁ ያሳደገላችሁ ፀጉራችሁን ንገሩኝ፣ ጻፉልኝ comment ስር፣ እኔም እሞክራለሁ። እና እኔ ደግሞ ያው የሩዝ ውሃ ይስማማኛል። ግን አሁን ሰንፌ ነው እንጂ የሩዝ ውሃ ሩዙን ቀቅዬ ማለት ነው። ሩዙን ቀቅልና መጀመሪያ ሩዝን እቀቅላለሁ። ያኔ ሩዝ ነው እሱን እቀቅልና እሱን ሩዝን ከቀቀልኩ በኋላ አጠለዋለሁ። አጠለውና ውሃውን ነው የምወስደው። ከዛ ደግሞ የብርቱካን ልጣጭ አደርጋለሁ። የሮዝመሪ ቅጠል አደርጋለሁ። ሌላ ምንድን አደርጋለሁ? የብርቱካን ልጣጭ፣ ሮዝመሪ ቅጠል፣ የሩዙን ውሃ ማለት ነው። ከዛ ደግሞ አንድ ላይ አፈለዋለሁ ማለት ነው። የሩዙን ውሃና ሮዝመሪውን ቅጠል የብርቱካኑን ልጣጭ አንድ ላይ አፈለዋለሁ። ከዛ ተዋለሁ እስኪቀዘቅዝ። ከቀዘቀዘልኝ በኋላ ደግሞ ውሃውን አጠልና እሱን ፀጉሬን እቀባዋለሁ። ከፈለኩም ማሳደር እችላለሁ። ለምሳሌ ማታ ላይ ከሆነ የምቀባው አሳድረዋለሁ። ቀን ደግሞ ከተቀባሁት ያው ታጥቤ እተኛለሁ ማለት ነው። ግን እኔ ቀን ቀን አይመቸኝም፣ ምክንያቱም ከልጆች ጋር ከባድ ነው እና ማታ ማታ እቀባለሁ። እሱ በጣም ተስማምቶኝ ነበር። ፀጉሬንም ጥሩ እያሳደገልኝ ነበረ ማለት ተስማምቶኝ ነበር። አሁን ደግሞ ሰንፌ ስንፈት አጅሬው ትቼው ማለት ተውኩት ማለት ነው። እና እሱን እኔ በጣም እወደው ነበር። እስኪ ወደፊት እቀጥላለሁ እግዚአብሔር ፍቃድ ሀገሬ ስገባ ምናምን ነገር እሞክራለሁ። ላ እሞክራለሁ ሳይሆን እቀጥልበታለሁ። እና እሱ በጣም ነበር እኔ ተስማምቶኝ የነበረው፣ እውነት ሽታ ራሱ በጣም ደስ ነበር የሚለው። ያው ብርቱካንም ስላለ ብርቱካን ያው ብርቱካን አይደለም የምትጠቀሙ ልጣጩ ማለት ነው። እና ሽታም ደስ ይል ነበር። እንደገና ደግሞ ፀጉራችሁን የሚያፋፋን ፊት ለፊቱን የሚያሳድገን ጥሩ ነው። እስኪ እሱን እሞክራለሁ። ፉሽካ ያዘኝ እንቅልፍ እንቅልፍ ነው። Live ነበርኩ። አሁን live ደግሞ ስገባ ሰው የለውም። ከእንዴም ሁለት የገባው ዜሮ ነኝ። ዜሮ ኮንኩማ ለምን እናቴ ፀጉሬ እዚህ ተንጨባሮ ለምን አልሰራውም ብዬ ወደዚህ ገባው እላችኋለሁ።
እናንተስ እንዴት ነው የፀጉራችሁ ሁኔታ፣ ህይወታችሁ፣ ጤናችሁ፣ ሁሉ ነገር ሰላም ነው? እንዴት ይዟችኋል? ባይዘው ቆሜ ነው እግሬ ራሱ ደነዘዘ። የሚገርማችሁ ነገር እንደው እጄ መሀል መሀሉ ላይ ስለሚቆጣጠር እንዴት እንደሚያምር። እና ቤተሰቦች እውነት እዚህ ጋር እንዴት እንደሚያምር መሀል ወይኔ። እና ውዶች እስኪ እንደው ሁላችሁ ቤተሰብ እያደረጋችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እሺ ቤተሰብ፣ like፣ share፣ subscribe የምትችሉ ደግሞ share አድርጉልኝ። ከዛ ደግሞ ቪዲዮን እስከ መጨረሻ ተከታተሉልኝ። የማትችሉ ደግሞ ከፍታችሁ ተውት። ስራ ካላችሁ እየከፈታችሁ ተውት። እሺ ውዶች፣ እየከፈታችሁ ተውልኝ ቪዲዮንም ማለት ነው። ተባበሩ። ሁላችሁም እየተባበራችሁ አደራችሁ።
መጣሁ አንዴሽ መጣሁ። ውሃ ይዤ መጣሁ። የመጠጣው በጣም ቀዝቃዛ ነው። ደግሞ ቀዝቃዛ ውሃ አይመቸኝም። አይመቸኝም። ቀዝቃዛ በጣም የቀዘቀዘ እንትን አልወድም። ጠምቶኛል፣ ግን ውሃው በረዶ በረዶ ነው። በረዶ አይገልጸውም።
ነው። ስሙ ኢየሱስ ነው። ይሄ ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ትዝ ይለኛል። ሁሉም ነገር ትዝ ይለኛል፣ ትዝ ይለኛል፣ ነገር ትዝ ይለኛል፣ ነገር ትዝ ይለኛል።